አዲስ 1879።
ይህ የአዲስ 1879 ክታብ ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስን ነገረ መስቀል ስንዘክር እጅግ ጥልቅና ረቂቅ የሆነውን መለኮታዊ ሥራ በሃይማኖት ዐይን እንድናስተውል እንገደዳለን። ልብ ላለው ሰውም ልዑል እግዚአብሔር ዓለምን ለማዳን የተጓዘበት መንገድ እስከ ዕለተ ሞት የሚታሰብ ለሰኮንድና ለደቂቃ እንኳን ሊረሳ የማይገባ ታላቅ ውለታ መሆኑን እናስታውሳለን። ልዑል እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ሥራው እጹብ ድንቅ ተብሎ የሚነገረው በሥልጣኑ ሁሉን ለማድረግ የሚችለው አምላከ ፍጡራን በቃላት ገልጸው ሊያስረዱት የማይችሉትን ወደር የማይገኝለት መከራ ተቀብሎ የሰውን ልጅ ከባርነት ወደ ነጻነት፣ ከሞት ወደ ሕይወት በማሸጋገሩ ነው። በሚጠፋ ወርቅና ብር ሳይሆን በከበረ የመድኃኔ ዓለም ክርስቶስ ደም እንደተዋጀን አንርሳ፣ የማይረሳ ነውና። የሰው ፍቅር ስቦት አምላክ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ መከራ መስቀልን ለመቀበል ወደ ቀራንዮ መውጣቱንና በመስቀል መሰቀሉን ዘወትር ልናስታውሰውና ልናሰላስለው ይገባል። ምክንያቱም ርኅራሄ ከሌለው ጨካኝ ገዢ ዲያብሎስ ኑሮ ወጥተን የእግዚአብሔር ጸጋ ልጆች የመሆን ሥልጣንን የተጎናጸፍነው በጽንስ የተጀመረው የማዳን ሥራ በዕለተ ዓርብ ከፍጻሜ በመድረሱ ነውና። ዕለተ ዓርብ የሲኦል ንጉሥ የተሻረበት፣ የሰዎች ነጻነት የተዋጀበት የተቀደሰ ዕለት ነው። ዕለቱ ዓርብ፣ ጊዜው 6 ሰዓት ነበር። መድኃኒታችን በተሰቀለበት ሰዓት እጅግ አስደናቂ ተአምራቶች መታየት ጀመሩ። ፀሐይ ብርሃን ነሳች፣ ጨረቃም ደም ሆነች፣ ከዋክብቶችም ረገፉ፣ አእባን ተፈተቱ ወይም ተፈረካከሱ፣ መቃብራት ተከፈቱ። ከ200 ከፍ ከ500 ዝቅ የሚሉ ሙታን ተነሱ። የቤተ መቅደስ መጋረጃ ከላይ እስከ ታች ለሁለት ተቀደደ። ጌታችንም በመስቀል ላይ ሳለ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። አምላኬ አምላኬ ለምን ተውኸኝ? ኤሎሄ ኤሎሄ ላማ ሰበቅታኒ። ዛሬ በገነት ከኔ ጋር ትኖራለህ። ዮም ትሄሉ ምስሌየ ውስተ ገነት። እነሆ ልጅሽ፣ እነኋት እናትህ። ነዋ ወልድኪ ወነያ እምከ። ተጠማው ጸማእኩ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። አባ እምሐፀን ነፍሴየ ውስተ እዴከ። ሁሉ ተፈጸመ፣ ወይቤ ተፈጸመ ኩሉ ብሏል። እነዚህ ሰባቱ አጽርሃ መስቀል ይባላሉ። በ9 ሰዓትም ጌታችንና መድኃኒታችን ኢየሱስ ክርስቶስ በፈቃዱ ነፍሱን ከሥጋው ለየ። በሲኦል እስር ቤት በዳቢሎስ መንግሥት ለነበሩትም ነፍሳት ነጻነትን አጎናጸፋቸው። የአርማትያሱ ዮሴፍም የጌታችንን ሥጋ ለመቅበር ጲላጦስን ለመነ፣ ፈቀደለትም። ከመስቀሉ አውርዶ ከኒቆዲሞስ ጋር ሆነው ጌታችንን ሲገንዙት ጌታችን ድንገት ዐይኖቹን ግልጥልጥ አድርጎ እንደ ሩቅ ብእሲ ዝም ብላችሁ ለምን ትገንዙኛላችሁ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ በማለት ስለተናገራቸው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት በማለት ገንዘውታል። ክቡር ሥጋውንም በመቃብር አሳረፉት። እንግዲህ በጥምቀት የከበርን በሥጋው ደሙ የተቀደስን ክርስቲያኖች በሰሞነ ሕማማትና በስቅለት ዕለት ብቻ ሳይሆን ዘወትር ነገረ መስቀሉን በመዘከር ከገቢረ ኃጢአት ወደ ገቢረ ጽድቅ መመለስ የሚገባን መሆኑን አንርሳ። ዘውትር መድኃኒታችን ኢየሱስ ክርስቶስ በዐይናችን ፊት እንደተሰቀለ ሆኖ ይታሰበን። ኃጢአትን ትተን ለጽድቅ ሥራ የሚያነቃቃን መድኃኒታችን ስለኛ መከራን የመቀበሉ ነገር መከራ መስቀሉ ነውና ነገረ መስቀሉን ለመዘከር ወደር ለማይገኝለት ትሩፋት ቅዱሳን ወዳጆቹን ያነቃቃቸው ጌታችን ኢየሱስ ክርስቶስ እኛንም በቀናች በጸናች በተዋህዶ ሃይማኖት በምግባር ለመጽናት እንድንችል ተሰጥቶ ከሚያልቀው ጸጋው ያድለን። ሕይወትን በሚሰጥ በረከቱ ይጎብኘን። በከበረ ስቅለቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ከራሱም ጋር ያስታርቀን። ጌታችን ኢየሱስ ክርስቶስ ለዘላለሙ ክብርና ምስጋና ይድረሰው። አሜን። ወስብሃት ለእግዚአብሔር። ውድ ቤተሰቦቻችን ነገረ መስቀሉን እንዲህ አድርገን ዘከርነው። ለሰው ልጆች የተከፈለውን ታሪክ ተመለከትን። እኛስ ምን እያደረግን ነው? ምን እየሠራን ነው? ወገናችን ላይ ምን እየፈጸምን ነው? በደላችን ከፍቷል። ጥፋታችን ገዝፏል። ይህንን መጥፎ ባሕሪያችንን ለማስወገድ ቀና ብለን ይቅርታን እንጠይቅ። በደላችን ከፍቷል። ኃጢአታችን ገዝፏል። የሰው ልጅ በወገኑ ላይ እየጨከነ ነው። ቀደም ሲል አንድ ሰው ሞተ ዜና ስንሰማ እንደነግጥ ነበር። ዛሬ ግን ከ100 በላይ ሰው ሞተ ሲባል ምናችንም አልሆን ብሏል። እናስብ፣ እንጸልይ፣ እንተዛዘን። ውድ ቤተሰቦቻችን እናመሰግናለን። ይህን ታሪክ ሰምተው ለወዳጆ ያጋሩ። እርሶም ከተመቸው የፈለጉትን ያደርጉት። እኛ ግን ምስጋናችንን አቅርበናል። እናመሰግናለን።
አዲስ 1879።